በብቸኝነትና ለብቻ በመሆን ላይ ያለውን ልዩነት ብዙ ሰው ሲያምታቱ፣ ለብቻ በመሆን ላይ ብዙ ጊዜ የተካኑት ወንዶች ናቸው። በሌላ አነጋገር ዋሻ ግቡ። ብቸኝነት ውስጥ ስንሆን አውሬ የሆነ ሰውዬ ከኛ ጋር እንዳለ ይሰማናል። ጊዜህን በብቻ በማሳለፍ ዙሪያ ያሉ ሃይማኖታዊ፣ ታሪካዊና ባህላዊ አመለካከቶች ምንድን ናቸው? ምናልባትም በህይወታችን ከሰዎች ጋር እንገባለን፣ እንወጣለን፣ እንስቃለን። እነሱም ደግሞ እንደሱ አይነት ተጫዋች ሳቅታ የለም ብሎ ያስቡናል። ግን እኛ ጋር ያለው እውነታ ያ የተለየ ነው። በብዙ ሰዎች ዘንድ ላይ ያለው በሰው መካከልም እያለ ብቻውን ነው፣ ከሰው ሲለይም እንኳን ብቻውን ነው። ምናልባትም በህይወታችን በሰዎች ተከበን የምንስቅ፣ የምንጫወት ወይም ደግሞ የምንደሰት ሰዎች ልንመስል እንችላለን። ግን ውስጣችን ባዶ ሆኖ የብቸኝነት ስሜት ተሰምቶን የምንቆይ ስንቶቻችን ነን? ያንን ሽሽት ሰው ጋር እንሮጣለን። መለያት ቢፈልጉ እንኳን በግድ ለማዘን የምንሞክረው ስንቶቻችን ነን? ያንን ግን ስናደርገው በየቀኑ መክፈል ያለበትን ነገር ከፍለን እንኳን ብናቆዩ አንድ ቀን መሄዳቸው አይቀርምና ይሄዳሉ። ያኔ የባሰ በስነ ልቦናዊ ችግር ውስጥ እንገባለን። እነኚህ ሁሉ ከምን መጣ የሚሉትን ነገር አንድ ወሳኝ point የምናይ ይሆናል። ቸርነት ነኝ። Like፣ subscribe ማድረግን እንዳትረሱ። እስከ መጨረሻ አብራችሁን ቆዩ። በመጀመሪያ ለብቻ በመሆንና በብቸኝነት መካከል ያለውን ልዩነት ማወቅ አስፈላጊ ነው። በህይወታችን ለአንድ ነገር ትርጉም ከሰጠነው ለዛ ለሰጠነው ትርጉም መኖር እንጀምራለን። ይህንንም በህይወታችሁ የምታረጋግጡት ይሆናል። ስለዚህ የሁለቱን ትርጉም ካወቅነው አንድን ነገር መጥፎ እንደሆነ አንዱ ደግሞ ጥሩ እንደሆነ የምናውቅ ይሆናል። ለብቻ መሆንን መምረጥ አንድ ግለሰብ በውስጡ ፈልጎና ፈቅዶ የሚያደርግበት ሰላማዊ እርምጃ ነው። ለብቻ መሆን በእርካታ ስሜትና በሰላማዊ ተግባር የተከበበ ነው። ወደን ፈቅደን ማንም ሳያስገድደን የምናደርግ ከሆነ ለብቻ ሆነን ይባላል። ብዙ ጊዜ የምታውቁት በቃ እኔ ብቻዬን መሆን እፈልጋለሁ፣ ራስን ማዳመጥ እፈልጋለሁ፣ ከራሴ ጋር መሆን እፈልጋለሁ ብሎ ብዙዎች ያወራሉ። ይሄ ምንድነው? ብዙ ጥቅም ስላለ ብዙ ሰዎች የተጠቀሙበት መንገድ ስለሆነ ነው ለብቻ መሆንን ምንመርጠው። በእኛ ዙሪያ ያሉ ችግሮችን ለመፍታት ስናስብ ለብቻ መሆን አሪፍ መንገድ ነው። ለብቻ የምንሆነው ማንም ሳያስገድደን በራሳችን ፍቃድ ውስጣችን ፈቅዶና ወዶ የምናደርግበት ነገር ስለሆነ ሰላማዊ መንገድ ነው። ወይም ደግሞ ውስጣችን አይረበሽም፣ ውስጣችን ሁሌም ይፈልጋል። ብቸኝነትን ስናስበው ብዙ ጊዜ ሐዘን፣ ባዶነት፣ መከዳት፣ መጎዳት፣ አሉታዊ አስተሳሰብ ያለው ነገር ሊሆን ይችላል። በሰዎች መካከል ብንከበብም እንኳን ሁሌም ብቻችን ነን። በውስጣችን ላይ አንድ የሚጮህብን ነገር አለ። ራሳችንን እንዳናዳምጠው ከራሳችን ጋር እንዳንሆነው የሚያደርገው የሆነ አውሬ ነገር አለ። በብቸኝነት ስንሆን ወይም ደግሞ ራስን አጥፋ፣ ተስፋ ቁረጥ፣ ተስፋ ምን ያደርግልሃል፣ ሶላንተ ምን ያደርጋል ብሎ የሚያሳስብ አንድ የሆነ ነገር አለ። በብቸኝነቱ ስንሆን ሰላማዊ ነገር ስላልሆነ ከዛ መንገድ መራቅ አለብን። ብቸኝነት ብዙ ጊዜ የለመድነውን ሰው ስናጣ የሆነ ከውስጣችን የጎደለ ነገር እንዳለ አድርገን እናስባለን። በብቻ እንሆናለን። ያኛውን ሰው እንፈልጋለን። ያን የፈለግነውን ሰውን ሁለተኛ ማግኘት ስለማንችለው ብናገኘው እንኳን መሄዳቸው ስለማይቀር የባሰ በ psychologically ልንጎዳ እንችላለን። ብቸኝነት የሚባለው ደግሞ ከለመድነው ህይወት ያለ እውቀት ስንወጣም ብቻችንን እንሆናለን ማለት ነው። ስለዚህ አልለመድነው፣ ምንም የምናውቀው ታሪክ የለም። የሁለቱን ልዩነት ካየን መፍትሄውስ ግን ምንድን ነው የሚለው ነው። መፍትሄ አንድና አንድ የሚሆነው ለብቻ መሆንን መምረጥ ነው። ከላይ እንዳየነው ለብቻ መሆን ማለት ደግሞ ሰላማዊ የሆነ መንገድ ራሳችንን የምናንጽበት ከራሳችን ጋር የምንሆንበት መንገድ ስለሆነ ለብቻ መሆን ሁሌም ሰላማዊ ነው፣ ሁሌም እረፍት የሚሰጥ ነገር ስለሆነ ለብቻ መሆንን መለማመድ ነው። ጊዜህን ለብቻ በማሳለፍ ዙሪያ ያሉት ሃይማኖታዊ፣ ታሪካዊ፣ በፍልስፍና ዓለም ውስጥ የሚታዩ አመለካከቶች ሃይማኖታዊና መንፈሳዊ ልምምድ ውስጥ ለብቻ ሆኖ ጊዜን ማሳለፍ ወሳኝና አስፈላጊ ጊዜ ነው። ከፈጣሪ ጋር ያለን ግንኙነት ለማጠናከር ተመስጦ፣ ጸሎት የመሳሰሉትን ነገር የምናደርገው ለብቻ ስንሆን ነው። አባቶቻችን ዓለምን ንቆ ወደ እግዚአብሔር ሲሄዱ ምን አድርጎ ነው? ለብቻ መሆን ዋሻ ይገባሉ፣ በረሃ ያሉን ቦታ ይመርጣሉ። ይሄ ምን ስላለ ነው? ጥቅም ስላለ ነው። ለብቻ ነው የሚሆኑት። በብቸኝነት ውስጥ ሳይሆን ለብቻ ሆኖ ከፈጣሪ ጋር ይነጋገራሉ። ከፈጣሪ ጋር ያለውን ነገር ያከናውናሉ። ስለዚህ ለብቻ በመሆን ውስጣዊ ግንዛቤን ለማጠናከር መንፈሳዊ እድገትንም ለማዳበር ለብቻ መሆን አስፈላጊ ነው። በፍልስፍና ዓለም ላይ ለብቻ መሆን ወሳኝና አስፈላጊ ነው። ለብቻ የሚሆኑት አዲስ ሀሳብን ለማምጣት አዲስ ነገር create ለማድረግ ሲፈልጉ ለብቻ ሆኖ ያስባሉ። ብዙ ጊዜ ጫካም ሊገቡ ይችላሉ። ብቻቸውን ሆኖ ቤት ላይ ሆኖ ይቀመጣሉ። ራስን ለመግዛት አዲስ ማንነትን ለመፍጠር ራስን ለማወቅ ከሚጠቀሙበት መንገድ አንዱ ለብቻ በመሆን ጊዜን ማሳለፍ ነው። ብሎም ከተፈጥሮ ጋር ለመግባባት ምናልባት በብቸኝነት ውስጥ ሆናችሁ ብቻችሁን ብትሆኑ አውሬ የሆነ ሌላ ማንነታችሁ ስላለ የሚያስበው ሰላማዊ ነገር ሳይሆን ራሳችንን እንድናጠፋ፣ ተስፋ እንድንቆርጥ፣ ሌላን ሰውን ደግሞ ተጠያቂ እንድናደርግ የሚያደርጉት ነገር ነው የሚከሰተው። ግን ለብቻ ሆነን ስናስበው ተፈጥሮን ማድነቅ እንችላለን። ከተፈጥሮ ጋር መግባባት እንችላለን። ከተፈጥሮ መማር የምንችልበት መንገድ አለ።
ግን በብቸኝነት ውስጥ ሆነን ተፈጥሮን ማድነቅም ይሁን ከነሱ መማር የማንችልበት መንገድ ነው። ምክንያቱም እኛ ውስጥ ሌላ ሌላ ማንነት ስላለ፣ በብቸኝነት ውስጥ እንድንኖር ያደረገው ምክንያቶች ስላሉ ያንን ምክንያቶችን እናስባለን። እኛ ከሰዎች የማንሻል፣ የወረድን፣ እኔ እኮ ማንም አይፈልግም የሚለው ስሜት ስላለ፣ ለራሳችን የሚገባን ክብር ስለማንሰጠው በብቸኝነት ውስጥ ሆነን ተፈጥሮን ማድነቅ አንችልም። ከተፈጥሮ መማርም አንችልም። ተፈጥሮ ምን አይነት ነገር እንደሆነች እንኳን ማወቅ አንችልም። ለብቻ በመሆን ላይ ብዙ ጊዜ የተካኑት ወንዶች ናቸው። በሌላ ነገር ዋሻ ገቡ ይባላል። ብዙ ጊዜ ራሳችን አንድን ነገር ስንፈልግ ወይም ደግሞ ከሰዎች ጋር ሆነን ምንም ጥቅም ካላገኘን ምን እንላለን? በቃ ብቻዬን መሆን እፈልጋለሁ፣ ተወኝ እስቲ ራስን ላዳምጥ ነው፣ ከራሴ ጋር ሊሆን ነው፣ አዲስ ማንነትን ላመጣ ነው፣ ራስን ሊቀይር ነው። እነኝን የመሳሰሉትን የምናደርገው ለብቻ ሆነን ራሳችን አዳምጠን ከራሳችን ጋር እንላለን ብለን ስለምናስብ ለብቻ መሆንን እንመርጣለን። ከዋሻ የምንወጣበት ጊዜ አለ፣ ዋሻ ውስጥ የምንቆየበት ጊዜ አለ። እዛኔ የደረስንን ችግር እያሰብን የምንቀበል ከሆነ ተቀብለን፣ የምንቀይር ከሆነ የምንወጣበት ምን ይባላል?
ቀይረን።
ለብቻ መሆን ይባላል። ከነኚህ ውስጥ በሽታ ከሆነ፣ አውሬ ከሆነ ከብቸኝነት ውስጥ የምንወጣበት መንገድ አንዱና ዋነኛ ምንድን ነው? መንፈሳዊ የሆነ ሰው ሁሌ የሚያስበው ምንድን ነው? ከእኛ ጋራ ማን እንዳለ ያስባል። ይህንን የሚያጽናና ቃል፣ የሚያረጋጋ፣ ተስፋ የሚሰጥን ቃል ሁሌም ይደጋግማል። ሁሌም ቢሆን በአእምሮ ያሰላስላል፣ ያስባል። እሱም ደግሞ እኔ ከእናንተ ጋር ነኝና አትፍሩ፣ እኔ ከአንተ ጋር ነኝና አትፍራ የሚለውን የሚያጽናና የሚያረጋጋ ቃል እግዚአብሔር በራሱ አንደበት ለአባቶቻችን ያወራ ለእኛም ያወራልን ነውና ከብቸኝነት የምንወጣበት መንገድ አንዱና አንዱ ከእግዚአብሔር ጋር ያለውን ግንኙነት ማጠናከር ነው። ለሕይወታችን መጀመሪያ የሚሆን መጨረሻ ምንድን ነው? የእግዚአብሔር ቃል ነውና እሱን ማዳመጥ ነው። የመጨረሻ መልእክት፣ ብቻዬን አይደለህምና አትፍራ። እግዚአብሔር ሁሌም ከኛ ጋር ስላለ የትም የት ነው ምንም ሆን ነው ምንም አባታችን እንዳሉ የሚጠብቀን ስለማይተኛን ሀሳባችንን ሙሉ በሙሉ ለሱ እንስጠው፣ ከሱ ጋር እንሁን። አመሰግናለሁ።